ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ፣ አዳልጦኝ ብወድቅ እንደ ሰው መችከጣኝ ረሂም ታግሶ፣ ሙሂቡ ከሚነግስበት።
ወይ ጉድ! እንግዲህ የዘንድሮ ልጆች የሁላችሁ ተመልከቱልኝ። ጋሽዬ ፊት እንግዲህ እንዴት እንደሚሆኑ ብሩኬን አሳፈረችው። ሀይሚ ብሩኬን እንዴት ታሳፍሪዋለሽ በአባትሽ ቤት? ኧረ ተይ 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 ቅምጥሌ ተይ። ሰላምታዬን አልረሳሁም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝዝት ይበልልኝ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በሀገርም በውጭም ያላችሁ ውድ ቤተሰቦቼ እንዴት ናቸው? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እና ቤተሰቦቼ ዛሬ እንግዲህ የመጣሁባት ቪዲዮ አጠር መጠን ያለች ቪዲዮ ነች ማለት ነው። እሱም እንግዲህ እነ ሀይሚ ከጋሽዬ ጋር ቤት ቡታጀራ ሄዱ እና ቡታጀራ ሄደው ጋሽዬን እንግዲህ በጣም ሲያዝናኑት ነበር እና በጣም ደስ ይላሉ። በዚህ አጋጣሚ ማለት ነው በጣም ደስ የምትሉ ጥንዶች ናችሁ ሁሌም እንደምለው እና ጋሽዬን አስደምመውታል ማለት ነው። እና ሀይሚ እንዴት ነው እያለች ነገሩን ብሩኬ ደግሞ እንግዲህ እንደምታዩት አንገቱን ደፍተዋል ማለት ነው። እና የቡታጅራ ቆይታቸው እንግዲህ ከብዙ ከጉብኝት በኋላ እንግዲህ ሀይሚ ታማ ተብሎ ይዟት መጥቶ ነበረ። ከዛም በኋላ ደግሞ እንግዲህ ተሽሏት ያው በምታዩት መልኩ ወገቧን ይዛ እኔ ነኝ ያለ እኔ ነኝ ያለ እያለች ነው ማለት ነው። እና ጋሽዬ ደግሞ እስቲ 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 ተቃቀፉ ሊያችሁ እያለ ነው። እና እስቲ ምን ትላላችሁ እናንተ? እንደዚህ መሆኑ ጥሩ ነው ወይስ እንግዲህ እንደ ዘመናዊ ያው በአሁን ጊዜ ምንም ወደኋላ ድብቅ ምናምን የሌለበት ጊዜ ነው እና በዚህ መልኩ ተቃቅፈው ጋሽዬ ፊት ሲያያቸው እሱ ራሱ ተገርሞ እያያቸው ነው። እና እንግዲህ ወንዶች መጨረሻቸው ያማረ ትዳር እንዲሆንላቸው ምኞታችን ነው ማለት ነው። መቼም ሚዲያ ላይ የወጣ ነገር ብዙም ሳይቆይ ተጋቡ ሲባል ተፋቱ፣ የሆነ ነገር የሆነ ነገር የምንሰማቸው ነገሮች በጣም ያስጠላሉ። እና እነዚህን ደግሞ እንግዲህ ፈጣሪ ለቁም ነገር ያብቃችሁ ብለን እንበላቸው ማለት ነው። አንዳንድ ጊዜ ዝም ብለን አይተን ስንወጣ ጥሩም አይደለም። እስቲ አንዳንዴ ቻናሌንን like እና share subscribe እያረጋችሁ ግዴታችሁን ተወጡ። ምክንያቱም እኔ አንድ ምስኪን እህታችሁ ነኝ። Like share ብታረጉኝ እኔ እጠቀማለሁ፣ ለእናንተ ግን ምንም ሊሆን ይችላል ማለት ነው። እና እስቲ like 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 አድርጉ፣ share share share፣ subscribe እያረጋችሁ ቤተሰቤን ሞቅ ቤቴን ሞቅ ደመቅ አድርጉልኝ። የነ ሀይሚ ወዳጆች፣ የብሩኬ ወዳጆች፣ የጋሽዬ ልጆች ወዳጆች፣ የጋሽዬ ቤተሰብ ወዳጆች ሁላችሁም like ኣችሁን እንዳትረሱ ማለት ነው። እና በዚህ መልኩ እንግዲህ ተቃቅፈው ጋሽዬ ደግሞ ትኩር ብሎ እያያቸው ነው። ምንድን ነው ነገሩ የማለት ይመስላል። እና ሀይሚ ደግሞ እንግዲህ በምታዩዋት መልኩ ጋሽዬን እንግዲህ ምንም ነገር አልመሰላትም። እንግዲህ ዘንበል ብላ ብሩኬ ላይ እንደምታዩዋት እንግዲህ እሱም እና አንገቷን ጫና አድርጎ ይዟታል። ብቻ ታምራላችሁ ታምራላችሁ ማሻአላ ብለናል። ክፉ ነገር አይንካችሁ። እና አንዳንድ ጊዜ ዝም ብሎ የሆነ ነገርን ፎቶ ምናምን አይተን ስንወጣ ማሻላ ማለት ይልመድብን ማለት ነው። እኔ ብዙ ቦታ አይቻለሁኝ። አንዳንድ ሰው ማሻአላም አይልም ምንም አይልም።
ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ፣ አዳልጦኝ ብወድቅ እንደ ሰው መችከጣኝ ረሂም ታግሶ፣ ሙሂቡ ከሚነግስበት ዓለሙ ሙራዱ ሞልቶ ቆሜያለው ተራ እስኪደርሰኝ ሳይገለኝ ብርቱ ናፍቆቶ።
ሂዳ ነው እኔ ጥያቄ።
ላንሳ እስቲ። እስከ ዛሬ እንግዲህ የት ሂዳ ነው ብሎ የጠየቀም የለም። እና ሌላው ደግሞ እዚህ ጋር በምታዩት መልኩ እነዚህ እነ ሩታዬ ናቸው። ሩታዬና አብርሽ እንግዲህ ከተጋቡ በጣም ቅርብ ጊዜ ሆኖ ሳለ አመት ሆኗል። እንዲህ እኔ እንጃ እንግዲህ አመት ከሆነም አላሁ አለም። እና እንደዚህ በደመቀ ሁኔታ ዱባይ ሂደው ሰርጋቸውን በፈረስ በካባ በምን በምን በዚህ መልኩ እንግዲህ አክብረው እንትን ሳይሉ ከመቼው ደግሞ ተፋታን የሚሉት ነገር መጣ። ይህም ሆኖ ሳለ ችግር የማይፈታ ችግር የለም በዚህ ምድር ላይ ማለት ነው። እና ወደ ቁም ነገሩ ስንሄድ የማይፈታ ችግር የለም። ስለዚህ ለችግሮች ሁሉ መፍትሄ አላቸው እና መፍትሄ አበጅቶ ወደ ቀድሞ እንደዚህ ወደ ፍቅራችሁ መመለስ እንጂ በዚህ ይሄን ያክል ርቃችሁ ትሄዳላችሁ ብሎ እኔ እንጃ የሚገምት ሰው ራሱ አይኖርም ነበረ። ግን እኔ እንጃ መጨረሻ እኔ comment ምንም እያነበብኩኝ ነበርና ታያላችሁ የታረቀ ማለት ይታረቃሉ ምናምን የሚል comment አይቻለሁ። ነገ ደግሞ ታርቀናል ብለው ይመጣሉ ታያላችሁ የሚል comment ነበረ እና እውነት ነው የሚዲያ ነገር አይታመንም። እኔ ወላሂ ነው የምላችሁ አላምንም። ምክንያቱም ምንድን ነው ይሄ ነገር በቃ ስራ ነው ብለው ስለያዙት እነሱ ምኑንም ምኑንም ቢሰሩ ትክክል ነው ብለን እኛ ስናለቅስ ያደርንበት ቀን ሁላ አለ እና በጣም ከባድ ነው። እኛ እንደምናስበው ነገሮች ላይሆኑ ይችላሉ። ብዙ ነገሮች ሰምተን የለ ባለፈው ፍቅር እንደዛ ከእንትና ጋር የነበራትን ጊዜ ብዙ ነገሮችን ሰምተናል። አዲስ ለጆሯችን አዲስ የሆኑ ነገሮች እኛ ማንገምታቸው ማለት ነው። እና በዚህ መልኩ እንግዲህ በፈረስ እንትን ብለው በጣም የሚያማምሩ የመስክ ፎቶዎች ተነስተው በሚያምር ትዳር ውስጥ የነበሩ ጥንዶች ናቸው። ዛሬ ደግሞ እኔ እንጃ እኔ ምን እንደምል አላውቅም። ሊለያዩ ነው እንዲህ ሊሉ ነው እየተባለ
ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ አዳልጦኝ ብወድቅ እንደ ሰው መችከጣኝ ረሂም ታግሶ ሙሂቡ ከሚነግስበት ዓለሙ ሙራዱ ሞልቶ ቆሜያለው ተራ እስኪደርሰኝ ሳይገለኝ ብርቱ ናፍቆቶ።
እየሰራን ባናልፍ ጥሩ ነው ነው የምለው እንደኔ ማለት ነው። እና ልጆቻችን ነገ ሲያዩት የምናፍርበትን ነገር ባንሰራ ላለውኝ ፍቅር መሆንን መፈቃቀርን መዋደድን ብናሳያቸው ባይነኝ እኔ ማለት ነው። እና እስቲ እናንተም ወደ ድሮ ቀድሞ ፍቅራችሁ ተመለሱና አርአያ ሁኑ ለሌሎች ባለትዳሮች ጥንዶች አርአያ ሁኑ። ሩታዬ እሺ በይ። እኔ አሁን ትዳርሽን ለማፍረስ አንቺ ሰበብ አትሁኚ። የተበደልሽውም ነገር ኖረም አልኖረም ብትተዩ ባይነኝ እኔ። እና ኢንሻአላህ ነገሮች ተስተካክለው እንደምናይ ተስፋ አደርጋለሁኝ። ለማንኛውም የነበረን ጊዜ ይሄንን ይመስላል። ስለነበረን ጊዜ ከልብ አመሰግናለሁ። ሰላም አሌይኩም ወረህመቱላሂ ወበረካቱ። እሺ አባቴ።
ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ አዳልጦኝ ብወድቅ እንደ ሰው መችከጣኝ ረሂም ታግሶ ሙሂቡ ከሚነግስበት።